كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ የተቀሩትን የሱረቱል ሙደሲር አናቅስቶችን እንመለከታለን። ባለፈው ትምህርታችን እንግዲህ የጀነት ሰዎች ጀነት ገብተው እየተሞናደሉ ሳለ ጥያቄን ጠየቁ። አኒል ሙጅሪሚን፣ ስለነዛ ሙጅሪሞች አመፀኞች ነው የጠየቁት። ምን ብለው ነው የጠየቋቸው? ማ ሰለከኩም ፊ ሰቀር፣ ሰቀር ውስጥ ምን ከተታችሁ? ሰቀር ውስጥ ምን ከተታችሁ? ሰቀር ማለት እሳት እንደሆነ ተመልክተናል። ማ ሰለከኩም ፊ ሰቀር። አሕባቢ አሕበቲ፣ እዚህ ጋር ያለውን ነገር ልብ እንበል። ምክንያቱም እነሱ የእሳት ሰዎች እሳት የመግባታቸውን ምክንያት ነው የጠየቁት። የእሳት ሰዎች ደግሞ እሳት ውስጥ የከተታቸውን ምክንያት ነው የሚናገሩት። ትልቁ ዓላማችን አሕባብ الكرام የምንሰግደው፣ የምንጾመው፣ የተለያዩ ዒባዳዎችን የምንፈጽመው በጀነት ፈውዝ ለማግኘትና ከእሳት ደግሞ ምን ለማለት ነው? ለመዳን። ስለዚህ እነዚህ የእሳት ሰዎች የሚመልሱት መልስ ሙሂም ጅደን። ምን አሉ? ማ ሰለከኩም ፊ ሰቀር ብለው ሲጠይቋቸው ምን አሉ? ቃሉ ለም ነኩ ሚነል ሙሰሊን፣ ከሰጋጆች አልነበርንም አሉ። ቃሉ ለም ነኩ አልነበርንም፣ ሚነል ሙሰሊን ከሰጋጆች አልነበርንም አሉ። አንደኛው ምክንያት እሳት ውስጥ የገቡበት ምክንያት አንደኛው ለም ነኩ ሚነል ሙሰሊን ከሰጋጆች አልነበርንም። ሁለተኛው ወለም ነኩ ኑጥዒሙል ምስኪን፣ ምስኪኖችንም የምናበላ የምንመግብ አልነበርንም። ጠይብ አሕባቢ፣ በዚህ ሁለት መልስ ላይ የምናስተውለው ነገር አለ። እነዚህ ሰዎች የአላህን ስብሓነሁ ወተዓላ ሐቅ አለመጠበቃቸውና እንዲሁም የመኽሉቅን ሐቅ አለመጠበቃቸው ነው እሳት ውስጥ የከተታቸው። ስለ ሰላት ስናወራ የማን ሐቅ ነው ሰላት? የአላህ ስብሓነሁ ወተዓላ ሐቅ ነው። እሱን አለመፈጸማቸው ምን ውስጥ ከተታቸው? እሳት ውስጥ ከተታቸው። ሁለተኛው ደግሞ እንድናስተውል የሚፈልገው ነገር ምንድነው? ወይም የምንረዳው የሰዎችን ሐቅ አለመጠበቃቸው ነው ማለት። ሰዎች እሳት ውስጥ ይገባሉ። በምን? የአላህ ስብሓነሁ ወተዓላ ሐቅን ባለመጠበቅ፣ ሁለተኛ ደግሞ የፍጡራንን ሐቅ ባለመጠበቃቸው እሳት ውስጥ ይገባሉ። ሰዎች እሳት ውስጥ የሚገቡት በዚህ ምክንያት ወይ የአላህን ሐቅ ባለመጠበቅ ወይም የመኽሉቅን ሐቅ ምን ባለማለት ባለመጠበቅ ይገባሉ።
ምናልባት አንዳንድ ገጽታዎች የሚያሳዩት የሰው ሐቅን አለመጠበቅ አንዳንዴ ይከብዳል። ለምን የሚል ጥያቄ ሊነሳ ይችላል። አላህ Subhanahu Wa Ta'ala የሱን ሐቅ በተመለከተ አላህ ይቅር ይላል፣ አውፍ ይላል። የሰዎች ሐቅ ግን ከባድ ነው። አህባቢ ከባድ ነው። ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ምስኪን፣ ምስኪኖችንም የምንመግብ የምናበላ አልነበርንም ማለት ነው። ከዚያስ ምን አሉ? ወኩና ነኹዱ መዐል ኻኢዲን፣ ወኩና ነበርን፣ ነኹዱ እንዘባርቅ ነበረ፣ መዐል ኻኢዲን ከሚዘባርቁ ሰዎች ጋር። ምን ማለት ነው? ኻኢድ የሚባለው ምን ማለት ነው? አንተን የማይመጥን ወሬ ላይ ገብተህ ማንቦራጨቅ ማለት ነው። ከማ ነራ አልአን አሁን ላይ እንደምናየው ማለት ነው። ሁሉም ለሁሉም ነገር አህል ነኝ ብሏል። ሁሉም ለሁሉም ነገር ምንድን ነኝ ብሏል? አህል ነኝ ብሏል ማለት ነው። የዲን ጉዳይ ላይ ሲነገር ማውራት ያለባቸው መልስም መስጠት ያለባቸው የእውቀት ባለቤቶች ናቸው። የሌላው ማለት ነው ዕጣ ፈንታ የሚሆነው ዝም ማለት ነው። አለበዚያ ነገሮች ይበላሻሉ። ነገሮች ምን ይላሉ? ይበላሻሉ። ምን ይላሉ? ለው ሰከተ አልጁሃል አው ለው ሰከተ አልጃሂል ለሰቀጠ አልኺላፍ ይላል። የማያውቁ ሰዎች ዝም ቢሉ ኖሮ ኺላፍ ይነሳ ነበር ይላል። ኺላፍ እንዲበረታ እንዲንሰራፋ ከሚያደርጉ ነገሮች ውስጥ ምክንያቶች ውስጥ የማያውቁ ሰዎች ዝም አለ ማለታቸው። ምናልባት የሚያውቁ ሰዎች ሄድ ብለው ሊግባቡ ይችላሉ። በመሃል ግን የማያውቁ ሰዎች ግን ጉዳዩን ማብካትና ማንቦራጨቅ ከጀመሩ ነገሩ እየከረረ እየበረታ ይሄዳል ማለት ነው። ሁል ጊዜ ነገራቶች ወደ ማን መጠጋት አለባቸው? ወደ አህሎቹ ወደ ባለቤቶቹ መጠጋት አለበት። አንተ ቤት መስራት ፈልገህ ዶክተር ታማክራለህ እንዴ? ይህንን ቤት ልሰራ ነው ምን ትመክረኛለህ ብለህ ዶክተሩን ታማክረዋለህ እንዴ? ወይም ዲዛይን አድርግልኝ ትለዋለህ እንዴ? ምን የሚያደርግልህ ነገር አለ? የሱ ስራ ሌላ ነውና ማለት ነው። በተቃራኒው ደግሞ አንድን ኢንጂነር ሄደህ እንዲህ አይነት በሽታ አለብኝ ብለህ ብትነግረው ምን አይነት መፍትሄ ታገኛለህ? ምን ይገንባ? ምንድነው ያደርግልህ? ግልጽ ነው አለ። አንተ እየሄድክ ያለው በተቃራኒ ነው ማለት ነው። ነገራቶች ያለ ባለቤቶቹ ሲጠጉ ችግር ይመጣል ሁል ጊዜ። لهذا لو سكت الجهال لسقط الخلاف። የማያውቁ ሰዎች ዝም ቢሉ ኺላፍ ይወድቅ ነበር። እና አሁን እስቲ ተመልከቱ፣ ሰዎች የማይገባ ቦታ ላይ የገቡ ሲዘባርቁ እናያለን ማለት ነው። አሁን ደግሞ በተለይ ምርጫ የሚባል ነገር እየተቃረበ ነው። ሁሉም ፖለቲከኛ ሆኗል። በጣም የሚገርመው ማለት ነው። ሁል ጊዜ ሳስተውለው በጣም ከሚገርሙኝ ነገሮች ውስጥ ሁሉም ፖለቲከኛ ሆኗል ማለት ነው። ፖለቲካ የሚባለው ነገር ከባድ መሆኑን ሰው አላወቀውም። በጣም ትልቅ ከባድ ጨዋታ ነው። ማና ከሆነ ዝም እንበል ወይም ደግሞ ተመልካች እንሁን እንጂ ዝም ብለን ያን ነገር ማንቦራጨቃችን በጣም ከባድ ነው። አህባቢ አሕበቲ፣ ይህንን ያነሳሁት ለምንድን ነው? ወኩና ነኹዱ መዐል ኻኢዲን ከሚዘባርቁት ጋር እንዘባርቅ ነበር ሲባል አስሉ ኸውድ ማለት የማይገባበት ቦታ ላይ ገብቶ ዝም ብሎ ማውራት ማለት ነው። ምንም ጥቅም በሌለው ጉዳይ ላይ ማለት ነው። ይህ ከአንድ ሙእሚን የሚጠበቅ አይደለም። ሙእሚን ጊዜውን save ያደርጋል። በጣም ጥንቃቄ ያደርጋል። የቱጋ መናገር እንዳለበት የቱጋ ዝም ማለት እንዳለበት ያውቃል ማለት ነው። إذا تكلم يتكلم لأجل الله وإذا سكت يسكت لأجل الله። ሲናገር ለአላህ ብሎ ይናገራል፣ ዝም ሲልም ለአላህ ብሎ ዝም ይላል። እያንዳንዱ ነገሮችን አስተውሎ ነው የሚራመደው ማለት ነው። ስለዚህ እነዚህ ነገሮች በጣም ጥንቃቄ ማድረግ አለብን አሕባቢ። ወኩና ነኹዱ መዐል ኻኢዲን ወኩና አሁን ሌላኛው ሶስተኛው ነገር ያስተዋልነውን ልብ እንበል። አንደኛው የአላህን ሐቅ አለመጠበቃቸው ሰላትን አለመስገዳቸው ነው ጀሀነም ውስጥ እንዲገቡ ያደረጋቸው። ሁለተኛ የመኽሉቅን ሐቅ ደግሞ አለመጠበቃቸው። ሁል ጊዜ በዙሪያችን ያሉትን ሰዎች ሁኔታ መረዳት ማወቅ አለብን። አላህ Subhanahu Wa Ta'ala እኛን ሊፈትን ነው እነዚህን ሰዎች የሚያስቀምጠው ማለት። ድሆችም ምስኪኖችን ስትመለከት አላህ እየፈተነ መሆኑን ልታውቅ ይገባል። ያንተ ኪስ ሞልቶ እነሱ ግን በችግር አለንጋ እየተገረፉ ከሆነ አላህ Subhanahu Wa Ta'ala እንደሚጠብቅህ እንደሚጠይቅህ ምን ማለት አለብህ? ማስተዋል አለብህ። ማስተዋል አለብህ። ይሄንን ልናውቅ ይገባል ማለት ነው። ሌላኛው ሶስተኛው ነጥብ ደግሞ ጀሀነም ውስጥ የከተታቸው ምክንያት ዝም ብሎ የማይገባ ነገር ውስጥ መግባታቸው መዘባረቃቸው ነው። ይህ ደግሞ ምን ያስተምረናል? በእያንዳንዱ ነገር ላይ ጥንቃቄ የተሞላበት እንቅስቃሴ እንድናደርግ ይረዳናል ማለት ነው። ዝም ብለን ያገኘ ነገር ውስጥ በመግባት መንቦራጨቅ የለብንም ማለት ነው። ከዛስ ምን አሉ? ወኩና ኑከዚቡ ቢየውም ዲን፣ በትንሳኤ ቀን ደግሞ እናስተባብል ነበር አሉ። ወኩና ኑከዚቡ ቢየውም ዲን። አጂብ። ይህ እንግዲህ ትልቅ ርዕስ ነው። በባለፉት ብዙ ሱራዎች ላይ ተመልክተነዋል። በመጪው ዓለም ማስተባበል ምናልባት ሰዎች ነገሮችን ካለማጤን የሚራመዱበት የሆነ ሂደት እንደሆነ ማለት ነው እንጂ እንዴት ፈጣሪ ያልሆነ አካል በአምላኩ በፈጣሪ የሚነገረውን ነገር ያስተባብላል? ማለትም ሞቶ መቀስቀስ የለም እንዴት ይላል? እዚህ ግባ ከማይባል ነገር የተፈጠረ አካል ሞቶ መቀስቀስ የለም ብሎ ማስተባበሉ በጣም የሚገርም ነገር ነው። ምክንያቱም እስቲ አንተ ሰው ይሆናል ተብሎ ይታሰባል አንተ የተፈጠርክበት ሁኔታ። ያንን ካስተዋልከው ሞቶ መቀስቀስ እንደሚኖር ይህ ብቻ ትልቅ መልስ ይሰጥሃል ማለት ነው። ከዛ ምን አሉ? የጠቀሱት ስንት ነገር? አራቱን ነገሮች ልብ እንበል። ወኩና ኑከዚቡ ቢየውም ዲን ሐታ አታና አልየቂን። አጂብ። እነዚህ የሚፈቀዱ የሆኑ ሳይሆን የማይፈቀዱ የሆኑ ተግባራቶች እንደፈለጉ በዘፈቀደ ይሰሩ ነበር። እነዚህ ቀይ መስመሮችን እንደፈለጉ ይተላለፉ ነበረ። መቼ ነው የነኩት ግን? ሐታ አታና አልየቂን፣ አልየቂን አልመውት ወዕቡድ ረበከ ሐታ ያእቲየከ አልየቂን። ሞት እስኪመጣ ድረስ አላህ ተገዛ ነው ያለው። አላህን ተገዛ ነው ያለው። እነሱ ግን የነቁበትን ጊዜ ስታየው ግን ተውበት የማይጠቅምበት ወደ አላህ መመለስ ምንም ፋይዳ በሌለው ሰዓት ነቁ። ምንም ፋይዳ የለውም። አብዛኞቻችን አላህ ያዘነልን ሰዎች ስንቀር እንዲህ አይነት ኬፍያ ወይም ሁኔታ እየታየብን ያለው በምን ምክንያት? ቢሰበብ ተስዊፍ፣ ነገ እንዲህ አደርገዋለሁ ነው አብዛኞቻችን የምንለው። ወደፊት ተውበት እናደርጋለን፣ ወደፊት እንዲህ እንሰራለን እያልን ነው ቁጭ እያደረግናቸው ያለነው። ምኖችን? መልካም ስራዎችን በአጠቃላይ። አኺል ሐቢብ መታ የእቲ አልመውት፣ መቼ ነው እስቲ ሞት የሚመጣው? የሚያውቅ አለ? እንደዚህ እነዚህ ሰዎች ምን እንዳንል ሐታ አታና አልየቂን ብለን እንዳንነደፍ። ምክንያቱም ሞት ላ ዩሻዊር፣ አልመውት ላ ዩመይዝ በይነ الصغير والكبير። ሞት የሚያማክር አይደል፣ የሚለይም አይደል። ከዛ አንጻር ወደ አላህ Subhanahu Wa Ta'ala በፍጥነት ልንመለስ ይገባል ማለት ነው። ይሄ የነሱ ንግግር ለኛ አስተምህሮት ነው፣ ለኛ ትልቅ አስተምህሮት ነው። ምክንያቱም የጀሃነም ሰዎች በምን ምክንያት ጀሃነም እንደገቡ መናገራቸው ለኛ ትልቅ ትምህርት። የአላህን ሐቅ እንጠብቅ፣ የፍጡራንን ሐቅ እንጠብቅ፣ ጊዜያችንን በአግባቡ እንጠቀም፣ ለመጪው ዓለም አኺራ ሁሌ እናስታውስ። አራተኛው ነጥብ የመጪውን ዓለም አለማስታወሳቸው አይደለ? ወላሂ አኺራን የሚያስታውስ ሰው ወደ መልካም ስራ ፈጣን ነው። ሞቶ መቀስቀስ አለ፣ ምንዳ አለ የሚለውን ነገር የሚያስተነትን ሰው ሁል ጊዜ ለመልካም ነገር ምንድነው ፈጣን ነው ማለት። وكنا نكذب بيوم الدين حتى أتانا اليقين الموت። በዛ ላይ ከሞትም በኋላ ግን ሞት ከመጣ በኋላ ግን ወደ አላህ Subhanahu Wa Ta'ala ብንመለስ ምን ብንል ምንም የሚጠቅምበት ሁኔታ የለም ማለት። በቃ ተዘጋ ያንተ ፋይል ማለት። በዚህ ሰዓት አርሐሙ ራሂሚን አላህ አያዝንልህ። ጀሃነም ውስጥ ገብተህ ብትለምን ብትጨው ምን ብትል የለም ራህማ። በዚህ ዱንያ ላይ ግን አላህ Subhanahu Wa Ta'ala እስክትሞት ድረስ ሁል ጊዜ አላህ የተውበትን በር ከፍቶታል። እሱንም ያደረገው አምላካችን አላህ ፈጣሪያችን ስለሆነ ነው። የራህማን በር ሰው ልጅ ሁሌ ክፍት አድርጎት ሲንቀሳቀስ አይተህ ታውቃለህ? እኔ ለሁሉም ለበደለኝ ሁላ እስከ መቼም ምናልባት በቀውል ደረጃ ሰዎች ይሉ ይሆናል እንጂ በተግባር ግን ከባድ ነች። በተግባር ደረጃ ትከብዳለች። አላህ ግን የፈለግከውን ያክል ድንበር ብታልፍ እስከምትሞት ድረስ አላህ Subhanahu Wa Ta'ala በሩን ከፍቷል። ሐታ ሊልሙሽሪኪን ለሙሽሪኮችም ሳይቀር አላህ Subhanahu Wa Ta'ala እስኪሞቱ ድረስ በሩን ከፍቷል። መታ የቱቡን እያለ መቼ ነው ተውበት የሚያደርጉት እያለ ማለት። ከሞት በፊት ተውበት ካደረግን አላህ ሊምረን ቃል ገብቷል። ወቱቡ ኢለላሂ ጀሚዓ በማለት ነው ጥሪ ያደረገው። ሁላችሁም ወደ አላህ ምን በሉ ተመለሱ። ያ ዒባዲ الذين أسرفوا على أنفسهم لا تقنطوا من رحمة الله። ተስፋ አትቁረጡ ከአላህ ረሕመት ይላል። ለምን? አና ረሒም፣ አና ረሕማን፣ አና አልገፉር። ስሜ ከባህሪ ጋር የሚገጥም ነው። የኛ ስም ግን የፈለገውን የሚያምር ስም ብትይዝ እንኳን ስምህና ተግባር ምን ማድረግ አይችልም፣ መቅጠም አይችልም። አላህ ግን ስሙና ባህሪው የሚገጥም አምላክ ነው። ስሙ ከተግባሩ ጋር ሆኖ ታገኘዋለህ። እውነትም አርሐሙር ራሒሚን፣ እውነትም አላህ Subhanahu Wa Ta'ala ገፉር፣ ረሂም መሆኑን በዚህ እንረዳለን ማለት ነው። ከዛ አላህ Subhanahu Wa Ta'ala ምን ይላል? እነዚህ ሰዎች ሰላትን ያልሰገዱ፣ የአላህን ሀቅ ያልጠበቁ፣ የፍጡራንን ሀቅ ያልጠበቁ፣ በመጪው ዓለምም ያስተባበሉ ሰዎች፣ ለመጪው ዓለማቸው ያልሰሩ ሰዎችን በተመለከተ ምን አለ? ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ አይጠቅማቸውም። ፈማ ተንፈዑሁም እነሱን አትጠቅማቸውም፣ ሸፋዓቱ ሻፊዒን የአማላጆች ምልጃ። ምልጃ ላይ አማላጁ አላህ Subhanahu Wa Ta'ala የወደደውና የፈቀደለት መሆን አለበት። የሚማለዱትም አካል አላህ የወደደውና የፈቀደለት መሆን አለበት። የፈለግከውን ዘርተ እንደፈለግክ አንቦራጭቀ ያ ረሱላላህ አማላጅ ሁኑኝ ብትል ከንቱ ምኞት ነው። ከንቱ ምኞት ነው። ነብዩ አለይሂ ሰላቱ ወሰላም በዛ ከባድ ቀን ላንተ አማላጅ እንዲሆኑ አንተ አላህ የሚወድህና አላህ የሚፈቅድልህ ሰው መምሰል መቻል አለብህ። እንዲሁም የሚያማልደውም አካል እንደዛው ማንም ሰው ተነስቶ አማላጅ አይሆንም። አላህ የወደደውና የመረጠ ሰው መሆን አለበት። ነብዩ አለይሂ ሰላቱ ወሰላምን እርሱ የአላህ መልእክተኛ በዛ ከባድ ቀን አማላጁ ነኝ ብሎ ሰው ልጅ ነብዩን መለመን ይችላል? አይችልም። ለምን? መብቱ የመልእክተኛው ሰለላሁ ዐለይሂ ወሰለም አይደለም። ይህንን የሚሰጣቸው ማን ነው? አላህ። መጠየቅ ካለብንም ራሱ የምንጠይቀው ማን ነው? አላህ። ያ አላህ اجعل رسول الله صلى الله عليه وسلم لنا شافعا يوم لا ينفع مال ولا بنون ብለን የምንጠይቀው ማንን ነው? አላህን ነው እንጂ ነብዩን አንጠይቃቸው። እሳቸው ራሱ አላህ ሲፈቅድላቸው ስለሆነ ሄደው ጌታቸው ጋር ተደፍተው ያ ሙሐመድ ارفع رأسك وسل تعطى واشفع تشفع ሲባሉ ነው ነብዩ ማማለድ የሚጀምሩት። ሌላኛው እናንተ ደግሞ ምን መምሰል አለብን? የነብዩን ምልጃ እንድናገኝ ተውሂድ ላይ ቀጥ ያሉ እስከ መቼ? እስከ ህልፈተ ህይወታቸው ድረስ በተውሂድ ላይ ቀጥ ያሉ ሰዎች ስንሆን ነው ይህንን ምልጃ የምናገኝ። ما هو الدليل? ምንድነው መረጃው ልትሉኝ ትችላላችሁ። አቡ ሁረይራ ነብዩ አለይሂ ሰላቱ ወሰላም ዘንድ በመምጣት መን አስዓዱ الناس ቢሸፋዓቲክ፣ በእርሶ ምልጃ እድለኛ የሚሆን ሰው ማን ነው ብሎ ነብዩ አለይሂ ሰላቱ ወሰላምን አቡ ሁረይራ ረዲየላሁ ተዓላ አንሁ ጠየቃቸው። ነብዩ አለይሂ ሰላቱ ወሰላም መልሱን ሳይመልሱለት ምን አሉ? እቺን ጥያቄ አንተ እንጂ ሌላ ሰው ይጠይቀኛል ብዬ አልጠበቅኩኝም ነበር። ትልቅ ጥያቄ ነው የጠየከኝ አሉት። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ላ ኢላሃ ኢላላህ ያለ በምን አይነት መልኩ? ኻሊሰን ሚን ቀልቢ፣ ጥርት አድርጎ ላኢላሃ ኢለላህ ሲል ከልቡ በማለት ነብዩ አለይሂ ሰላቱ ወሰላም መለሱለት። ከላኢላሃ ኢለላህ ጋር ያለን ጥምረት እንዴት ነው? ላኢላሃ ኢለላህ ማለት ቀላል ነገር እንዳይመስለን። ላኢላሃ ኢለላህ هي مفتاح الجنة ولكن لكل مفتاح أسنان። ለእያንዳንዱ ቁልፍ ምን አለው? ጥርስ አለው። ጥርስ የሌለውን ቁልፍ ይዘህ ብትከተውና ብትሞክር አይከፍትም። ላኢላሃ ኢለላህ ምንድነች? ሚፍታሁል ጀና ነች። ዝም ብለህ በማለት አይደለም። አስናኖቹ ምኖቹ ናቸው? ተግባር፣ የላኢላሃ ኢለላህ ተግባራቶች ናቸው አስናኖቹ። አለበለዚያ ጥርስ የሌለውን ቁልፍ ምን እያልክን ያለው? እየሞከርክን ያለው አይከፈትም ማለት አይከፍትም። ስለዚህ በላኢላሃ ኢለላህ ተግባራቶች ላይ ልንቆም ይገባል። አላህ ተውፊቁን ይስጠን። ما تنفعهم شفاعة الشافعين። ለዚህ ነው ለነዚህ ምክንያቱም በስራው ላይ የሉም። አላህ የሚወዳቸው ሰዎች መሆን አለባቸው። ምኑን እንዲያገኙ ሸፋውን ብለናል አይደል?
የሉበትማ በስራው እንዴት ያማልዷቸዋል? ነብዩ ሰለላሁ ዐለይሂ ወሰለም ለአንተ የሚያማልዱ በየትኛው ቦታ ላይ ቆመህ ነው? አላህ ከሚወድህ ሰዎች መሆን መቻል አለብህ ያንን ለማግኘት። ፈማ ለሁም ከዛ አላህ Subhanahu Wa Ta'ala ምን አለ? እነዚህ ሙሽሪከል አረቦች ይህንን የሚገባውን ነገራቸው እንዲነቁ ማለት ነው። አላህ ይህንን ከነገራቸው በኋላ እስቲ ምን አለ? ፈማ ለሁም ግን ምንድነው ግን አለ አላህ Subhanahu Wa Ta'ala። ፈማ ለሁም አኒ ተዝኪረቲ ከተግሳጹ ሙዕሪዲን ጀርባቸውን የሚሰጡት የሆኑት ምክንያታቸው ምንድነው አለ አላህ Subhanahu Wa Ta'ala። ፈማ ለሁም ምን አላቸው? እስቲ ምክንያት የሚሉት ምን አላቸው? አኒ ተዝኪረቲ ከቁርአን ተግሳጽ ከአላህ Subhanahu Wa Ta'ala ተግሳጽ ሙዕሪዲን ጀርባቸውን የሚሰጡ የሚዞሩ የሆኑበት ምክንያት ምን አላቸው ይላል። ሰው ልጅ አላህን ላለማምለኩ እስልምናን ላለመቀበሉ ምን ምክንያት አለው? ወላሂ እኛ የክህደት መንገዶችን የነሳራም ይሁን የአይሁዶችም ይሁን የፈላስፎችን መንገድ ያልተከተልንበት ሙሉ በ confidence የማንከተልበት ምክንያት አለ። ሁሉም ወስደው የት ውስጥ ይከቷል? ፍጡሩን ወደ ማምለክ ነው የሚከቱ። ሄደ ሄደ ፍጡርን ማምለክ አይቀርም። እስልምናን የመረጥንበት ምክንያት የአንዳንድ ሰዎችን ባላቅም እስልምናን ከእናት ከአባታችን ስለወረስ ነው ሳይሆን እስልምና ቀጥታ ከአምላክ ጋር የሚያገናኝ ዲን ስለሆነ ብቻና ብቻ። ሁሉም ግን ሄዶ ሄዶ ከፍጡር ጋር ያገናኛል። ፍጡሩን ወደ ማምለክ መግባት አይቀርም። እስልምና ግን ከፈጣሪ ጋር ከአላህ Subhanahu Wa Ta'ala ጋር የሚያስተዋውቅ የሆነ ትክክለኛ እምነት ስለሆነ እስልምና ላለመቀበላቸው ማንም ሰው ምን ማምጣት አይችልም። ወላሂ በቂ ምክንያትና ማስረጃ ማምጣት አይችልም። ምን ማምጣት አይችልም? ማስረጃ ማምጣት ማንም አይችልም። ለዚህ ነው አላህ Subhanahu Wa Ta'ala በእርግጠኝነት ፈማ ለሁም አን ተዝኪረቲ ሙዕሪዲን እንደውም ሲጠሩ እኮ ወደ እስልምና ሲጋበዙ መልእክተኛው ሰለላሁ ዐለይሂ ወሰለም ሲጠራቸው ከአነሁም ልክ እነሱ ሑሙሩን ሙስተንፊራ የደነበሩ አህዮች የሜዳ አህያዎችን ይመስላሉ። ተግሳጹን ላለመቀበል የደነበሩ ምን የሜዳ አህዮችን ይመስላሉ። በጣም ስደነብር የምትሮጥ አህያ ነች። ለዛውም የሜዳ አህያ ማለት በጣም ነው የምትሮጠው። ምንድነው ከቁርአናዊ ተግሳጽ እንደዚህ የሚያስደነብራቸው አለ አላህ Subhanahu Wa Ta'ala። ሙሽሪከል አረቦችን ነው ያለው። አሁን ላይ እንዲህ አይነት ገጽታ ያላቸው ሰዎችን ብዙዎችን ታያለህ። መረጃ ብለህ ስትጀምር አንበሳን ያየ ወይም ደግሞ አዳኝን ያየ የሜዳ አህያ ይመስል ተስፈንጥሮ ሲበር ታየዋለህ። አይፈልግም። ወይም ደግሞ አንተ ቁርአናዊና ሐዲሳዊ መረጃ ትላለህ፣ እሱ ደግሞ ዱላ ይዞ ይመጣል። ግልጽ ነው። የእሱ መረጃ ምንድነች? ዱላ ነች። ደሊል ግልጽ ነው አለ አላህ فما لهم عن التذكرة معرضين كأنهم ልክ የነሱ መፈርጠት ሁሙሩን ሙስተንፊራ እንደደነበረች የሜዳ አህያ ነው። ሱብሃንአላህ ፈረት ምን እንዳለች እንደደነበረች ከምን ሚን ቀስወራ። ቀስወራ ብዙ ተፍሲሮች ተብለዋል። ቀስወራ ሁለቱ ተፍሲሮች ግን ሙሽቢዕ ናቸው። አንደኛው አዳኝ ማለት ነው። ከአዳኝ አዳኝን አይታ እንደደነበረች አህያ የሆኑበት ምክንያት ምንድን ነው? የሚያድን ማለት ነው። ሌላኛው ደግሞ ምንድነው? አንበሳ። ቀስወራ ማለት አንበሳ ማለት ነው። ሁለቱ ተፍሲር በጣም የተሻለ ሚን ሳኢድ አዳኝ፣ ወራሚ ወይም እየወረወረ የሚያድን ማለት ነው። አው ሚን አሰድ ወይም ከአንበሳ፣ አንበሳን አይታ ወይም ደግሞ አዳኝ አይታ እንደምደነብር አህያ የሆኑበት ምክንያት ምንድን ነው አለ አላህ Subhanahu Wa Ta'ala። ከዛ በኋላ አላህ Subhanahu Wa Ta'ala በጣም አስቂኝ የሆነውን ምክንያታቸውን ሲጠቅስ ምን እንዳለ እንመልከት። ነቢዩ አለይሂ ሰላቱ ወሰላም ላለመቀበል ያመጡት ምክንያት ምን ይመስላችኋል? እስቲ ብዙ ምክንያቶችን ደርድሯል እነሱ። ብዙ እያየን ኪታብ ይውረድልን ብለዋል። እንደዚህ እያየን ኪታቡ ይውረድ። አሁን አንተ የምትለው ሳይሆን እንደዚህ እያየን ኪታቡ ሲወርድ ማየት አለብን ብለውም ያሉበት አጋጣሚ በጣም ብዙ። ነብዩ የሚችሉትን አላህ ያገራላቸውን አሳይቷል። ብዙ ሙዕጂዛዎችን አሳይቷል። ለብዙዎቹ ቁዋ አለኝ ለሚለው በቁዋውም አሳይቶታል። እስቲ ይሄንን ዛፍ ጥራ ላሉትም ዛፉን ጠርተው አሳይተዋል። በሙሽሪከል አረቦች ውስጥ በቁዋ የሚታየው እስቲ እኔን አንስተህ ካፈረጥከኝ እኔ እርሶን እቀበላለሁ ላለም ነብዩ እኮ ከሱ አንጻር ሲነጻጸሩ የትም እንደው አይደርሱበትም። ግን አላህ ሙዕጂዛውን ሰጥቶ ደጋግሞ ነው ያፈረጡት። ግልጽ ነው። በአረቦች ዘንድ በጣም የሚታወቅ እያነሱ ነው ደጋግሞ ያፈረጡት። እሺ ሲሉት በጣም የሚገርመው ሲህር ነው ያላቸው። ግልጽ ነው። ያንተ ሲህር በጣም ከባድ ነው እንጂ ያላቸው አልተቀበለም ማለት ነው። በጣም ብዙ ብዙ ሙዕጂዛዎችን ጨረቃ እያዩ ሁለት ቦታ መከፈላቸውን አስተውለውታል። አላህ ተአምር ብሎ አስቀምጦታል። እነሱ ግን አልተቀበሉም። አሁን ደግሞ ምን አሉ? ተመልከቱ፣ ለእያንዳንዳችን ኪታብ ይምጣልን አሉ። እንዲህ አይነት ጥያቄ ጠይቀህ ታውቃለህ? እነሱ ግን የጠየቁት ምን ያክል ቂሎች መሆናቸውን ተመልከቱ። ምን አሉ? ምን አለ አላህ Subhanahu Wa Ta'ala? በል ዩሪዱ በእርግጥ ይፈልጋል ከነሱ ደግሞ የሚገርመው አለ ኩሉ ምርኢን እያንዳንዱ ሰው ሚንሁም ከነሱ አዩእታ ይመጣው ዘንድ ይፈልጋል ሱሑፈን ሙነሸራ ከፍቶት ሊያነበው የሚችል መጽሐፍ እንዲመጣለት ይፈልጋል አለ። ጽሁፍ እንዲመጣለት ልክ ኪታብ ለእያንዳንዳችን ለአቡ ጀህል ተብሎ መምጣት አለበት፣ ለአቡ ሱፊያን ብሎ መምጣት አለበት። ቀብለ አየስለም ማለት ነው። እሱ ከዛ በኋላ አኺረን ሰልሟል አይደለ? መጨረሻ ከሰለሙት ውስጥ ነው የሚገባው። ሁሉም ወሊድ ኢብን አልሙጊራ ሌሎችም በስማችን መምጣት አለበት አለ። እንድና ምን ያክል ጥጋባቸው የት እንደደረሰ ተመልከት። የአላህ Subhanahu Wa Ta'ala መልእክት እንደው ለተራ ሰው ሁላ ለእያንዳንዱ የሚደርስ የቀበሌ ደብዳቤ ራሱ እንደዚህ ከባድ ነው አይደለ? ትልቅ ክብር ሲሰጥህ እኮ ነው አይደለ? በጣም ምናልባት ትልቅ ስትገስ ይደርሳል። ጠቅላይ ሚኒስትሩ ለእያንዳንዳችን እንደው ደብዳቤ እንትን ይላል እንዴ? እነዚህ ግን ከጥጋባቸው የተነሳ ከአላህ እኮ ነው የፈለጉት። ለእያንዳንዳችን ደግሞ የዘቀጡ ሆነው እንደው ጥሩ ሆነው እንኳን ለእያንዳንዳችን ኪታብ ይምጣ ቢሉ ምንም አልነበረም አይደል? የዘቀጡ ሆነው አላህ Subhanahu Wa Ta'ala ለእያንዳንዳቸው ኪታብ ይምጣልንና እናምናለን። አቅልም አይቀበል። እነዚህ ኪታብ አይደለም ብጫቂ ወረቀት እንኳን ከአላህ ዘንድ መምጣቱ የሚገባቸው እኮ ሰዎች አልነበሩም። ይሄን መጠየቃቸው ግን በጣም ድፍረት ነው። በል ዩሪዱ ኩሉ ምርኢን ሚንሁም አን ዩእታ ሱሑፈን ሙነሸራ። ከላ ተከልከል ከእንዲህ አይነት አስተሳሰብ። አንተ ማነህና ምንድነህና ነው በዚህ አይነት መልኩ የሚመጣው? ከላ ተከልከል። ላለማመን ይሄ ምክንያት ሆኖ አይደለም። ሙዕጂዛ ሰው ልጆች ማየታቸው አላህ Subhanahu Wa Ta'ala ሂዳያ ሲመርጥለት የሚሆን ነገር ነው እንጂ ስላየ ያምናል ማለት አይደለም። ከላ ምን ማለት ነው? ላ ኑዕጢሂም ማ ጠለቡ የፈለጉትን ነገር እኛ አንሰጣቸውም ነው። በል ከዛ አላህ Subhanahu Wa Ta'ala ምን አለ? ከላ ተከልከል፣ በል ላ የኻፉነ አልአኺራ። እነዚህ ሰዎች እኮ ያላመኑት ለዚህ ኪታብ ስላልመጣላቸው አይደለም። ያ ሙሐመድ ያ ነብይላህ አትዘን። በል ላ የኻፉነ አልአኺራ መጨረሻውን ዓለም የሚፈሩ ሰዎች አይደሉም። ያላመኑት ምክንያት ይሄና ይሄ ብቻ ነው። በቃ መጪውን ዓለም የማይፈሩ፣ ሞቶ መቀስቀስ አለ የሚለውን ነገር የማያምኑ ባለመሆናቸው ብቻና ብቻ ነው ምን ያላሉት ያልተቀበሉት እንጂ እውነት ኪታብ ስላልመጣላቸው አይደለም። ይሄ ተራ የሚደረድሩት ላለመቀበል የሚደረድሩት አጥር ነው አለ አላህ Subhanahu Wa Ta'ala። ከዛ ምን አለ? ከላ። ከዛ አላህ ምን አለ? ከላ ተከልከል ተከልከል፣ ለእያንዳንዱ ለዚህ አይነት አመለካከት ላለው ሁላ ተከልከል። ኢነሁ እነሆ እኮ ቁርአን ምንድነው አለ? ተዝኪራ ተግሳጽ ምክር ነው አለ አላህ Subhanahu። ተግሳጽ ነው፣ ምክር ነው። እነሆ ተዝኪራ ፈመን ሻአ የፈለገ ሰው ዘከራ ይገሰጽበታል። ፈመን ሻአ የፈለገ ሰው ዘከራ በሱ ይገሰጻል፣ ይመከራል። ከዛ አላህ ምን እንዳለ ተመልከቱ። የፈለገ ሰው ይገሰጻል አይደል? ወላሂ አህባቢ እዚህ ጋር ልብ እንበል። ወማ የዝኩሩነ ቀጥሎ ያመጣውን ደግሞ አይገሰጹም የሰው ልጆች በዚህ ቁርአን ኢላ አየሻ አላህ አላህ የፈለገ እንደሆነ እንጂ። ምን እያስተማረ እንደሆነ ገባን? ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ የሚለውን እያስተማረ ወማ የዝኩሩነ አይገሰጹም አይመከሩም ኢላ አየሻ አላህ አላህ የፈለገ ጊዜና እንጂ። ተመልከቱ፣ ወላሂ ሂዳያ በአላህ እጅ ነው። እያንዳንዱ ዳኢ ሊያውቀው የሚገባው ነገር አንተ ካንተ የሚጠበቀው ለሰው ልጆች ማድረስ እንጂ ሂዳያን መስጠት አንተ አትችልም። እንዲህ አይነት አመለካከት ሲኖረን ጥሩ ጉዞ መጓዝ እንችላለን። ወይላ ተሕተሪቅ ትቃጠላለህ። የአላህ ሂዳያ ሰው ልጅ ሲያገኝ እንጂ ሊመራ የሚችለው በአንተ ፍላጎት እንዳልሆነ ልታውቅ ይገባል። እንዲሁም አላህ Subhanahu Wa Ta'ala ለማመስገን ቅርብ እንሆናለን። ይህንን ካወቀ ያንዳንዱን ነገር አላህ ሲሰጥህ በአንተ ጥረት ብቻ አይደለም፣ አላህ ስለመረጠህና ስለወደደ የሰጠህ ነገር ይሄን ልናውቅ ይገባል። አህባቢ ዱንያን ለሚወደውም ለማይወደውም ይሰጣል። ዲን አልኢስላም ሂዳያን ግን አላህ ለሚወደው ብቻ የሚሰጠው። اللهم ثبتنا على الحق مع تغاير الأحوال والأطوار اللهم اهدنا فيمن هديت። የመጀመሪያው የዚህ ሱራ መጀመሪያውንና መጨረሻውን እስቲ እናስተውል። መጀመሪያ አላህ Subhanahu Wa Ta'ala ሲጀምር ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር እያለ ነው የጀመረው። ምንድነው? ዳዋ አድርግ ነው አይደለም? ዳዋ አድርግ ነው አይደለም ይለው። ሲዘጋው መጨረሻውን ደግሞ ተመልከቱ። ሂዳያ በማን እጅ ነው እያለን በአላህ እጅ ነው። ምንድነው ሙናሰባው? ያ ሙሐመድ ተጣራ አድርስ፣ ሂዳያ አተውፊቅ መስጠት የምችለው ግን ማን ነኝ? እኔ ነኝ። ሙናሰባው ገብቶናል። ሲጨርስ ይሄን ማምጣቱን በደንብ ማስተዋል አለብን። ሲጀምር ጥሪ አድርጋላቸው፣ ሲጨርስ ደግሞ ሂዳያ መስጠት የምችለው እኔ ነኝ በማለት ነው ሙናሰባ። ከዛ አላህ ምን አለ? አላህ ሲዘጋው ራሱ ሱራው ይህ ሱራ ተርጊብና ተርሂብ አድርጎ ነው የሚዘጋው። እንዴት የሚል ጥያቄ ሊነሳ ይችላል። ተርጊብና ተርሂብ አሸብሮና አስከጅሎ ነው የሚዘጋው። ምን አለ አላህ Subhanahu Wa Ta'ala? ሁወ አህሉ ተቅዋ፣ አላህ እኮ የተቅዋ ባለቤት ነው፣ የመፈራት ባለቤት ነው። ይሄ ተርጊብ ነው ተርሂብ ነው? ተርሂብ ነው። እሱም ብቻ ልንፈራ ይገባል። ልንፈራ የሚገባው እሱም ብቻ ነው። ላ ተኽሻ ኢላላህ፣ አትፍራ እሱን እንጂ ማለት ልትፈራው የሚገባ አምላክ እሱ ነው። ትክክለኛ ፍራቻ ውስጥ ሊኖረው የሚገባል። ሁወ አህሉ ተቅዋ። ከዛ ደግሞ ተርጊብ ሲያደርግ ተመልከቱ። አንድ ዳኢ ይህንን መላበስ አለበት። ተርጊብ ተርሂብ ማድረግ አለ። ሁሌ ተርሂብ እንዴ ጀሃነም እንጂ ሌላ የለም እንዴ ብሎ ነው ቁጭ የሚለው ማለት ነው። ግልጽ ባለ ሰዎችን ስንጠራ ተርጊብ ተርሒብ ሙሂም ጅደን። ከዛ ምን አለ? ወአህሉል መግፊራ፣ አላህ የምን ባለቤት ነው አለ? የምህረት ባለቤት። የፈለግከውን ያክል ወንጀል ብትሰራ እስካልሞትክ ድረስ ና ወደ እኔ የሚል ጌታ ነው ማለት ነው። ሁወ አህሉ ተቅዋ ወአህሉል መግፊራ፣ የምህረትም ባለቤት ነው ይላል። አላህ ስብሓነሁ ወተዓላ ከምህረቱና ከተቅዋው ከሚሰጣቸው አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.